ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህም ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። አዳዲስ መረጃዎችን ይዘን እንመጣለን። የትኛውም ኢትዮጵያዊ የሆናችሁ የዚችን ልጅ ጉዳይ ሁላችሁም share ብላ አድርጋችሁ like እያደረጋችሁ ፍትህ መጠየቅ አለባችሁ። ምክንያቱም እቺ ኢትዮጵያዊ እህታችን በሀበሻ ደላላ ተሽጣ ለአረብ አርግዛ ወልዳለች ማለት ነው። ሰውየውም ወጥቶ ተናግሯል። ሚስቴም ሰራተኛዬም ናት፣ ሁለ ነገሬ ናት ብሎ ተናግሯል ማለት ነው። እና በአዜብ ዩቲዩብ ላይ ደጋግሜ ሰርቼላችኋለሁ። ዛሬ ደግሞ እስኪ የደረሱበትን አዲስ መረጃ አለ ደግሞ ላስገባላችሁ። በጣም ያሳዝናል እና ሁላችሁም like አድርጉ። የትኛውም ብሔር ሃይማኖት ሳትለዩ ግድ ነው። ኢትዮጵያዊ ስደተኛ እህታችን ትንሽ ልጅ ናት በዛ ላይ።
እሷ ትናገር አልኳት። ከዛ ሁላችሁም record አድርጓል። እኔ ደግሞ ቲክቶክ record ስለሚያደርግ ከሰውየው ጋር አዎ፣ ምን አለች ሰውየው? ልጅ ካንቺ እፈልጋለሁ ብሎኛል፣ እንጋባለን ብሎኛል። እኔ እፈራለሁ። Class ውስጥ እየመጣ ነው ከኔ ጋር ዘግቶ የሚያድረው፣ ግን አልነካኝም። አየህ፣ እዚህ ጋር በደንብ እንትን ማለት አለብህ። አንድ ወር ከእሷ ጋር አንድ ወር ተኝቶ፣ በተለይ ሴቶች ዝም ብላችሁ ከምትፈርዱ ነገ ይሄ ነገር በእኔ ሊመጣ ይችላል። እንደዚህ አይነትን ድምፅ ማበረታታት አለባችሁ ሴቶች ማለት ነው። የትኛውም ኢትዮጵያዊ ሴት የምን ዋስትና አለሽ? ነገ ከዚህ በላይ እንደማይደርስብሽ ምን ዋስትና አለሽ? በተለይ ሴቶች ዘረኝነት፣ ሌላ ነገር ከእናንተ አይጠበቅም። ሴቶች የት እንደምታገቢ አታውቂም። ከዘረኝነት ውጡ። በተለይ ሴቶች ማለት ነው። ምክር ነው። ወንድ የፈለገውን ይበል፣ ለፖለቲካም፣ ለምንም፣ ለዩቱብም፣ ለቲክቶክ follower ም የፈለገውን ያህል። ሴቶች ከፈለግሽ አማራ ሁኚ፣ ከፈለግሽ ኦሮሞ ሁኚ፣ ከፈለግሽ የፈለግሽ ብሔር ይኑርሽ፣ ዝም ብለሽ ሴት ላይ የሚደርሰውን ጥቃት እኔ ሙባሪክ አንድ ሴትን አጥቅቷል ከተባለ አፍንጫዬ ተይዞ እንድታሰር ድምፅ መሆን ያለባችሁ እንጂ እቺ እንደዚህ ናት፣ እቺ ኦሮሞ ናት፣ እቺ ብዙ ነገር አይቻለሁ። ብዙ record አለኝ፣ ብዙ ነገር ብዙ ብዙ ተአምር አይቻለሁ። እቺ ነገር ደግሞ ህይወቴን አጣበታለሁ እንጂ እስከ መጨረሻ ነው የምፋለመው። ከዛ በኋላ ምን አደረጉ? እሺ ሰውዬው ከአንቺ ጋር አድሯል፣ እየመጣ አንድ ወር ከአንቺ ጋር ተኝቷል። ከሄድሽ አንቺ 8 7 8 ወርሽ ነው፣ እርግዝናሽ 7 ወር ነው። ጥሩ ነው። ሁላችሁም የተገነዘባችሁ ተገንዝባችኋል ብዬ አንድ ጥያቄ ብቻ ጠይቅሻለሁ አልኳት። በደንብ አዳምጠኝ፣ ያው ቪዲዮውን አሳይካለሁ ማለት ነው በመረጃ። አንድ ጥያቄ ብቻ ጠይቅሽ አልኳት። ምን አለች? ልጅቷም ደግሞ ኦሮምኛ ትሰማለች። ሰውየው ቤት ያስገባሽን አካል ብቻ ንገሪኝና ከዛ በኋላ ሙጪ፣ ቢገሉሽም ችግር የለውም፣ የሰው እጅ ነው ያለሽው። ሰውየው ቤት የአረቡ ጋር ይሄ ከአንቺ ጋር ያደረው አረብ ጋር ያስገባሽን ሰው፣ ስራውን ያስገባሽን ደላላ ኤጀንሲ ወይ ሰው ብቻ ንገሪኝ ስል ስልክ ቀማቻት። በደንብ አዳምጡኝ። እዚህ ጋር ምንድን ነው? ኧረ በእናትሽ አልኳት፣ በጉልበትሽ አምላክ። አይ ህግ ካለ ደግሞ በህግ አምላክ ሁሉንም ከፍትልሃለሁ ማለት ነው። ምን አገባሽ አንቺ? ከውጭ አገኘሁት አላልሽኝም? ባለውለታ ነሽ አላልኩሽም? ወይስ ይሄ ነገር ወዴት ነው? ጨርሻለሁ። ጥያቄ እቺ ጥያቄ መልስ በቃ ሰውየው ከእሷ ጋር ካደረ እኔ አረብን አላምንም፣ የትኛውንም አረብ አላምንም፣ ከሴት ጋር አድሮ ይተዋል ብዬ ማለት ነው። ጭንቅላቴ ነው እንግዲህ። እናንተ አረብ ሀገር ያላችሁ ሴቶች አጋጣሚ አረብ ከእናንተ ጋር አድሮ መዳም በሌለችበት ቦታ ሊተዋችሁ ይችላል። አይመለከተኝም ይሄ ማለት ነው። ራሴን አላምንም። አረብ ተውና እኔ ሙባሪክ ባለትዳር ነኝ። ራሴን አላምንም። በቃ ቆንጆ ትሁን ቆንጆ አትሁን ብዙ በደል ሴቶች ላይ እንደሚደርስ መረጃ ስላለ ገባህ? ከዛ እናሳጥረው ወደ ሌላ እንሄድም፣ ከአጀንዳ አልወጣም፣ ይቅርታ። ከዛ በኋላ ድምፅ መሆን ቀጠልን ማለት ነው። ድምፅ መሆን ቀጥለን ልጆቹ ቀጥታ ሂዶ group አለን። Group ላይ ያሉ ልጆችን ኤርፖርት እንዳሸኛ ጠርጥረን አጋጣሚ ነው ገባ ስልክ ኤርፖርት አለች። አሁን ከላይ ላይ ወጣችው ልጅ ኤርፖርት ልጅቷን ይዛ እጅ ከፍንጅ ልጆች ያዙ። አንደኛው የተጠቀምነው ነገር እጅ ልጅ።
ሙቱ አልኳቸው እስከሚነጋና ኤምባሲ ወደ ኢትዮጵያም ደውለን እዚህ ያሉትን ኤምባሲ ያለንበት ቦታ ሄደን የሚደረገውን እስከምናደርግ ብዬ ስናገር ልጆቹ ሂዶ ያደረጉትን አደረጉ። በጣም የሚያሳዝን ነገር ሆዳቸው የተረገጠ ሴቶች አሉ እዛ ቀን ማለት ነው። ለዚህ ልጅ ብሎ ማለት ነው። ሰውየው በአይናችን እያየን 4000 ሰው እያየን ልጆቻችንን ሴቶችን ደፍቶ ማለት ነው። እሺ ቁጭ ብላ እያዘዘች ነበር። Live ላይ ሆና ኢትዮጵያዊ ራሷን የምትለው live ላይ ሆና እየደወለች እያዘዘች ነበር። ከዛ እንደምንም ፖሊሶች መጡ። ቪዲዮ አሳያለሁ ካላየ ክፈትልኝ አንዴ በእናትሽ ከቀጥታ ጋር በዛ ጋር የነበረ ቪዲዮ ነው። ይሄም
ልጅቷ ይኸው ነች እያሳፈረችው። ልጅቷ እርጉዝ ልጅቷን ይኸው እያሳፈረች ያለችው ልጅቷን እርጉዝ አስደርጋ ማለት ነው። እቺ ነች ሴትዮ የሸጠችው guys፣ እቺ ነች ልጅቷ። ይኸው አውቃ ልጅቷን
ይህም ቪዲዮ እዛ ከተቀረጸ በኋላ አጋጣሚ ባል ያልወጣልን ብዙ ሰው ተባበረን፣ ልጆችም እዛ ተገኙ። ከዛ በኋላ ልጅቷን አረቡ ይዟት ይግባ፣ እኛ ስሙንም ወስደናል፣ አድራሻውንም ወስደናል፣ ስሙንም ወስደናል ተብሎ ልጅቷ ወደ አረቡ ጋር ተመለሰች። ይህን ያህል ኢትዮጵያዊ ሴቶች እዛ እያለቀሱ እየተከራከሩ ቢሪን አስገቢልኝ እዛ ቦታ ላይ ስለነበረች ከዛ በኋላ ወንድማችን በደንብ አዳምጠኝ። ገባች ልጅቷ ወደ አረብ ጋር ማለት ነው። በሰላም እየሄደች ወደ ኢትዮጵያ እየተላከች የነበረች እናት፣ ሴት እናት ማለት ነው። ህፃን ልጅ ምን ተደረገች? ጠዋቱን ወጥታ live ላይ እንኳን ደስ አላችሁ ልጃችሁ ወልዳለች፣ ዱብ አድርጋለች። ሴትን ወይ ደግሞ እናትን የወለደች እናትን የማይመጥን ንግግር አነጋገር ተጠቅማ ማለት ነው። ትልቅ ልጅ ዱብ አድርጋለች፣ ወልዳለች፣ ስታመጥ ነክሳ ጨርሳኝ ቦጫጭራኝ ያለችውን ቪዲዮ በመረጃ ነው የምናገረውን ነገር ሁሉም record አድርጎ ለተናገርኩት ነገር ኃላፊነት ወስጄ ነው። መረጃም አለኝ። Live ገብታ ትልቅ ልጅ ዱብ አድርጋለች፣ እንኳን ደስ አላችሁ ሴት ልጅ የሆነች ማለት ነው። አስጸያፊ ንግግር ነው። ብዙ ነገር አለ። ካደረገች በኋላ ካለች በኋላ record አደረግን፣ ዝም አልን። ከዛ እሺ እንደዚህ ነው ልጅቷን ማየት እንፈልጋለን። የሚገርም ነገር ፎቶዎች መጡልኝ። የሐኪም ቤቱ አስወላጆች ተብሎ የመጣው ፎቶ ጎግል ስገባለን የድሮ የድሮ ፎቶ ማለት ነው። ይህን ያህል ፋራ ሆነን ማለት ነው። ሞታለች እንደ የሚል ሰው ለምንድን ነው ፎቶ ከጉግል ውስጥ ለእኛ መላክ ያስፈለገው? ይህ ነው። አመጣ ወለደች ነው ያለችው። እዚህ ጋር በደንብ አዳምጥልኝ የሆነ ነገር እንዳለ። በኋላ ዛሬ ደግሞ ኦፕሬሽን የሆነችበትን ምናምን ምናምን ይዞ ደግሞ መጡ። እሷስ አመጣ ስትወልድ እናትነት እንደዚህ ነው ለካ። አመጣ ወለደች ያለችው ሴት አሁን ደግሞ በኦፕሬሽን እንደወለደች ተናገሩ ማለት ነው። ፍትህ ለሴቶች። እኔ ከዚህ በላይ መናገር አልችልም። ፍትህ ለሴቶች፣ ፍትህ ለእናቶች፣ በተለይ ሴቶች ያላችሁበት ቦታ ይሄ ነገር እንዲጣራ። እቺ ልጅ ተሽጣለች፣ ተደፍራለች። ሁላችሁም የተናገርኩትን ነገር ሁሉንም ማስረጃ አለ። እዚህ ጋር የምጠይቀን ነገር ካለ ጠይቀኝ። ያለው ነገር ይሄ ነው። ያስጨዋን ነገር ይሄ ነው። እቺ ልጅ ለእኔ እህቴ እናቴ የወለደችልኝ እህት ሆና ሳትሆን ሴት ልጅ ስለሆነ ድምፅ ስለሌላት በጣም ስለምታሳዝን ነው አብረን የቆምነው። አመሰግናለሁ።
Okay.
ወደ መብቴው ሁለት ሀሳብ እንዴት
አያውቀውም ብዬ ነው የማስበው እና ከሰማው እና ከተነገረው አንጻር ይመስለኛል። እዚህም እኛ እያለን live ላይ ወጥቶ እንትን እያለህ ነው ምናምን ነገር ብለው ነበር እና መምጣቱ ደስ ብሎኛል። እንደዚህ ነው በቃ ትልቅ ሰው ማለት እንደዚህ ነው። በመሀል አንድ ሰው ትልቅ ሰው ሲኖር በእንዲህ አይነት መልኩ ስርዓት ባለው መንገድ ይሄዳል። ዋናው point ኣችን ላይ እንገባለን። እኛ ሙቤና እኔ በምንም መስመር ተገናኝተን አናውቅም። የግል ጥላቻም የለንም። ደስ የሚለው ነገር ያገናኘንም ደግሞ የአንዲት እህታችን ጉዳይ ነው። በዚህ ጉዳይ ላይ ልንወያይ ነው። አሁን ከተናገረው አንጻር፣ ካወጣው መረጃ አንጻር፣ ከእሱም አንጻር ቅድምም እያወራን የነበር ነው፣ ከዛ ቤት መውጣት አለባት ብለን ተወያይተን ጨርሰን ነው እሱ የመጣው። ያም ሆነ ይህ እቺ ልጅ ከዚህ ካለችበት ችግር መውጣት አለባት አለባት። እኔ ለእውነት ነው የምቆመው። እውነቱም ደግሞ ይኸው እየተጋለጠ እየተጋለጠ እየወጣ ነው። መረጃዎችንም እየያዝን ነው። ቅድምም እንዳልኩት መረጃ የያዘ ሰው ሁልጊዜም አሸናፊ ነው። ከዚህ አንጻር በመረጃው ተንተርሰን ማንም ከህግ በላይ ሊሆን አይችልም፣ ከህግ በታች እንጂ። ያለን የትኛውም ሀገር ህግ አለ። የነጭ ሚስት ሆነች፣ የጥቁር ሚስት ሆነች፣ የምንም ሆነች እሱ አይመለከተንም። እሱ አይደለም ጥያቄያችን። እኛ የሀገራችን የኢትዮጵያዊቷ የእህታችን ጉዳይና ጉዳይ ነው። በዛ ጉዳይ ላይ እንወያያለን እንወያያለን። ነጭ ነው ጥቁር ነው የሚለው አያግባባንም። በሱ ጉዳይ አንሄድም። አሁን ደስ የሚለው ነገር ቆንስላውም እጁን ከከተተልን ቅድም ተናግሬያለሁ። እኛ ስደተኞች ብቻ ምንም ልናደርግ አንችልም። ቤቷ ሄደንም ጎትተን ማውጣት አንችልም። ምንም ማድረግ አንችልም። አቅሙ ሊኖረን የሚችለው ልክ እንደዚሁ እንደ ዘማች አይነት ሰው እንደዚህ አስገብተን ከቆንስላው ጋር እጅ ለእጅ ተያይዘን ከዛ በኋላ ልጅቷን እናወጣታለን። እዚህ ፍሽክታ እግዚአብሔር ይስጥሽ፣ እኔ እቀበላታለሁ፣ ችግር የለም anytime ብለሻል። በጣም ደስ ብሎናል። እቺ ልጅ ካወጣን በኋላ ከዛ በኋላ ተወያይተን የሚሆነውን ነገር እናደርጋለን። አዎ እኛ በዚህ በምንወያይበት ሰዓት ታሳፍራታለች ምናምን ብዬ እንዳልሳቀቅ የሚያደርገኝ ነገር ደስ የሚለው ልጅ ስላለ በመሀል maybe ላታሳፍራት ትችላለች የሚል እንትን አለኝ። ግን ይህን ነገር ከማሳፈሯ ወይም ደግሞ የሆነ ነገር ከማድረጓ በፊት አሁንም ቢሆን ሄደን ከቤቷ የመጀመሪያው እርምጃችን ከዛ ቤት ይቺ ልጅ መውጣት አለባት። ለመነጋገርም፣ ለመወያየትም፣ ለመክሰስም ይቺ ልጅ ልኳንም ለማስገባትም ይቺ ልጅ መውጣት አለባት። በቃ ቅድም ዜድ ሲናገር አንጀቴን የበላኝ እውነት ለመናገር አንድ ሴት ከወለደች በኋላ እንክብካቤ ወይም ደግሞ ጭንቀት ያለበት ቦታ ልትቀመጥ አይገባም። ያውም ወልዳ ነው የተባለው። አስቡት፣ ወልዳ አንዲት ሴት እንዲህ አይነት መሻክል ውስጥ መግባት አልነበረባትም። ግን ያው ስደት ላይ እንደዚህ አይነት ሆዳሞች አሉ። ገባችሁ? ሆድ እንጂ ጭንቅላት የሌላቸው ህብረተሰቦች ባሉበት ዓለም ላይ ምንም ማድረግ አንችልም። ያለን አማራጭ ምንድን ነው? በቃ እንደዚህ በክብር ተወያይተን እንደዚህ በነቂስ አውጥተን ችግሮችን ተወያይተን ያንን ሰው attack ማድረግ ነው ያለብን እንጂ እርስ በራስ እንደዚህ በመነቋቆር አይሆንም። ስለዚህ ሙባረክ እንግዲህ ያው እናንተ መስመር ላይ ተገናኝተን አናውቅም፣ አውቃለሁ።